በውጭ ሀገር ሲኖር እና በተለያየ አይነት culture፣ ብዙ አይነት ህዝብ culture ጋር አብሮ ሲኖር እያወቅን የምንመጣው ምንድን ነው? የእኛ ታሪካችን በጠቅላላ የጥቁር ሰው ታሪክ፣ የአፍሪካዊ ታሪክ ውስጥ የለንም። እኛ ታሪክ አይደለም የዓለም ታሪክ ነው የምላችሁ። በ Western ኑም ይሁን በ Eastern ኑም ታሪክ ውስጥ ስለኛ የሚናገር ነገር ወይ ደግሞ ስለኛ የሆነ ነገር አድርጎ ይሄ በጣም ታላላቅ ታሪኮች ውስጥ ነው የምላችሁ። የዓለም ታሪክ ውስጥ የለንበትም። ለምን መሰላችሁ እንደዚህ ምላችሁ? እኔ ከነሱ ጋር ብዙ ዓመት ስለኖርኩኝ፣ በጣም ብዙ ዓመት ኖሬያለሁ ከነሱ ጋር አብሬያቸው ኖሬ በጣም ብዙ ህይወት አለኝ እና የውጭ culture እና የውስጥ አሁን የአፍሪካንና የእኛ የምናውቀውንና የውጭውን culture የውጭውን ታሪክ ስናይ ምንም ነገር ውስጥ የለንበትም። የሚገርመው እኮ የኢትዮጵያ ታሪክ በየትኛውም ዓለም ላይ ማንም ያውቀው የለም። ማንም እኮ ነው የምላችሁ። እንደው ከጎረቤት ሀገር ጀምሮ ሩቅ ሀገር ወደ ምስራቅ፣ ወደ ሩቅ ምስራቅ፣ ወደ ምናምን ተውት፣ ምዕራባውያን ጋር በጣም ብዙ ታሪክ አለን ራሱን የቻለ፣ በጦርነት አብረን ተሳትፈናል። Okay፣ ታሪካችን ብዙ ነገር የተቆራኘ ነገር አለው። በመጀመሪያ ደረጃ የእኛ አሁን ለምሳሌ መጽሐፍ ቅዱስ፣ የኢትዮጵያ መጽሐፍ ቅዱስ በ Europe ውስጥ ክልክል ነበር። አሁን አሁን ነው ገና የዛሬ 20 ዓመት አካባቢ ነው መሰለኝ። እንዲያውም አሁንም ቢሆን በትክክል አይፈቀድም፣ ክልክል ነው። የእነሱን Bible ሰባት ጊዜ revise አድርገውታል። ሰባት ጊዜ። King James Version ነው የሚሉት። Okay፣ የእኛ እንትን ከእነሱ ጋር አንድ አይነት አይደለም። ምክንያቱም ወደ 22 ገጽ እንትን chapter በላይ ያለው የኛ። እዚህ ግን በፍጹም የእኛ ሀገር እንትን መጽሐፍ ቅዱስ ወይ ደግሞ የእኛ ሀገር ታሪክ ያለበት ነገር በፍጹም ማንም አያውቁትም ጭራሽ። የጥቁር ሕዝብ ያልተሳተፈበት ነገር ውስጥ የለም። እንዲያው በታሪክ ውስጥ ባይጻፍም የሌለን እንዴ በየአገሩ ስትሄዱ አሁን ህንድ ውስጥ በጣም ጥቁር አፍሪካውያን አሉ። ጥቁር ህንድ እኮ አይደለም የምላችሁ፣ ይሄ ፀጉሩ ዞማና እንትኑ ቆዳው የጠቆረ ማለት አይደለም። ጥቁር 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 ከደዳ ፀጉር ጥቁር ህዝብ የእኛ ህዝብ አለ ህንድ ውስጥ፣ ቻይና ውስጥ ጥቁሮች አሉ። ጥቁር ደንበኛ ጥቁሮች ፓኪስታን፣ ኢንዶኔዥያ፣ ማሌዥያ እዛ ያሉት ጥቁሮች ጠቅላላ ወደ ከተማ መግባት ራሱ አይፈቀድላቸውም፣ አይገቡም ከተማ ውስጥ ራሱ። የ caste ኡን እንትን እርሱት። አሁን ለምሳሌ ያለውን ልዩነት አሁን ደህና ስራ ወይ ትምህርት ቤት እንትን ገብተው ደህና ዩኒቨርሲቲ ገብተው አይችሉም ጭራሽ እንዲያየን ቦታ ጭራሽ። አንዳንዶቹም አሁን ህንድ ውስጥ ያየኋቸው ጭራሽ civilization የሚባል ነገር የለም እነሱ ጋር። ገጠር ነው የሚኖሩት፣ ጫካ ውስጥ ነው የሚኖሩት። የተቀላቀሉ አሉ፣ ልብስ መልበስ የጀመሩ፣ ስልጣኔ የመጣላቸው። እነሱ የሆነ village ውስጥ የሆነ አካባቢ ብቻ ነው መኖር መስራት የሚችሉት። ከዛ መውጣት ራሱ አይችሉም። ያለውን የጭቆና እንትን ብታዩት እንደ ሰው ሳይሆን የሚቆጥሯቸው እንግዲህ አስቡ፣ ስለ ኤዥያኖች ነው የምነግራችሁ። ህንዶች፣ ኢንዶኔዥያዎች፣ okay፣ ፓኪስታኒ፣ ባንግላዴሽ፣ እነዚህ ሰዎች እንዴት አድርገው ጥቁርን ህዝብ እንደሚያዩት you have no idea። የምነግራችሁን እኮ I know፣ አብሬያቸው ስለኖርኩ፣ አብሬያቸው ለብዙ ዓመት ስለሰራው፣ ስለተማርኩ ነው የምነግራችሁ እንዴት እኛን እንደሚያዩን። ስለኛ culture እርሱት፣ ስለኛ history እርሱት። የለንበትም ምንም ነገር ውስጥ አልተጻፍንም። ከዛ ተወግደናል። በታሪክ ውስጥ ራሱ አሁን እንደዚህ በሃይማኖት ውስጥ እንኳን ያለ ነገር ካለ ተከልክሏል። እና ምንድን ነው እሱ የምላችሁ አሁን በጣም የሚያሰጋ ነገር እየመጣ ያየሁት ያለው ምንድን ነው? ለምሳሌ South Africa ውስጥ okay፣ ወደ ኬፕ ታውን፣ East Cape ነው West Cape Town Cape የሚባል West Cape I think፣ እስቲ refer አድርገዋለሁ በኋላ። እና ምን ሊያደርጉ እያሰቡ ነው? እሱን ሊገነጥሉት ነው። ገንጥለው ታሪኩን እንደገና ታሪክ እንደገና እየጻፉ ነው። ለምሳሌ South Africa ስንመጣ ነጮቹ ናቸው እኮ የሚሉት፣ ስንመጣ ጥቁሮች አልነበሩም። ጥቁሮች ሳይሆኑ የሆኑ ኮይሳን የሚባሉ እንትኖች ሰዎች ወይ ደግሞ ዘሮች እዛ ነበሩ። እነሱ ደግሞ ጥቁር አልነበሩም፣ Brown ነገር ነበሩ። ይሄ እንዴት ነው ፀጉራቸው ዞማ ሆኖ እንደ አበሻ አይነት የለም ነገር ነበሩ እያሉ ታሪክ እየጻፉ ነው። ለምንድን ነው እሱ እንደዛ የሚያደርጉት? ጥቁሩን ህዝብ እዛ ያለውን ጭንቅላቱን ጠምዝዘው brainwash አድርገውት ሶስት ነገር ነው የሚያደርገው። አንድ ምንድን ነው? ይጠጣል፣ ይደንሳል፣ ሴክስ ያደርጋል። ያ ነው በቃ፣ ያን ብቻ ነው የሚያስበው። ከሰራ በኋላ የሚያስበው እሱን ሶስቱን ነገር ነው። እንደዛ አድርገውታል። በቃ መደነስ፣ ይጠጣል፣ ሌላ ነገር ውስጥ ነው እንትን የሚለው እንጂ የራሱን ታሪክ አገሩ ምን እየተደረገ እንደሆነ መሳሪያ ይኸው መሳሪያ ለምሳሌ ጥቁር ከሆነ አንድ South አፍሪካዊ መሳሪያ አይፈቀድለትም still። ምክንያቱም መሳሪያው የሚፈቀድበት ቦታ ያሉት ሁሉ ነጮች ናቸው still እስካሁን። እና ምን እያደረገው ነው? ነጩ እየታጠቀ ነው። ያን ቦታ እያስጠቀቁ ነው። አሁን ደንበኛ ትግራይ መገንጠል እንፈልጋለን፣ መገንጠል እንፈልጋለን በቃ። እና ያንን ቦታ East ነው West Cape የሚባለውን ቦታ ገንጥለው የነጮች የ Afrikaans የሚባለው የለም ድሮ መጥተው የያዙት አሁንም እንዳለ ሀገሩን control የሚያደርጉት እነሱ የራሳቸው ሊያደርጉት ነው። በጣም ብዙ Jewish ኦች ይኖራሉ እዛ፣ okay፣ South Africa ውስጥ ጠቅላላ እንትኑን የያዙት እነሱ ናቸው፣ ኢንዱስትሪው ምኑን። እና ያን ቦታ ይዘው ወይ ሌላ እንትን ለመፈጠር ይሆናል፣ I don't know። ግን እንደው ሄዳችሁ ብታዩት የሚሉትን ነገር በጣም የሚገርምና የእኛን ታሪክ ዓለም ላይ ያለውን ታሪክ እንዳይነገር፣ እንዳይታወቅ፣ እንዳይጻፍ ተደርጓል። ስለዚህ የአፍሪካ ሕዝብ እንደገና እንደ አዲስ የራሳችንን ታሪክ መንገር፣ መጻፍ፣ እንዲታወቅ ማድረግ መጀመር አለብን እንጂ እያንዳንዱ castle ወይ ደግሞ የድሮ ታሪክ ስነግራቸው ኑና ተመልከቱ። ለምሳሌ የፋሲል ግንብን ብታሳዩቸው ምን ብለው ነው የሚጽፉት መጽሐፋቸው ላይ? እንትን አድርገው ለምሳሌ ከሲሪያ ወይ ደግሞ ከኢራቅ ወይ ደግሞ ከሜሶፖታሚያን በዛን ሰዓት የነበሩት ቱርኮች እነሱ ሄደው እኛን መጥተው ረድተውን የሰራን አድርገው ነው የጻፉት። ጠቅላላ የእኛን ታሪክ ላሊበላ እንትን ብናሳያቸው እንዴት አድርገው ድንጋዩን እንደቀረጽን ብለው የጻፉት ለመሰላችሁ መጽሐፎቻቸውን ስላየሁ እኮ ነው። አንድ ቦታ የእኛ civilization ራሳችን ፈጥረን ራሳችን የሰራ ነው ሳይሆን ቋንቋችን okay ከሌላ ቦታ የመጣ ነው። ጽሕፈቱ ራሱ ከሌላ ኮፒ አድርገን ነው እንጂ ራሳችን ፈልስፈን no የለም። የትም ቦታ ራሳችን የራሳችንን ግዕዝ ሰርተን ጽፈን ያመጣን ብሎ አይናገርም። ግን ከሌላ እንትን የመጣ ነው። Hieroglyphics ወይ ደግሞ በፊት የነበሩ የድሮ ቋንቋዎች አሉ አይደል? ከነሱ የመጣ ነው ብለው ነው የጻፉት የሚጽፉትም የሚያስተምሩትም እንጂ ራሳችን እኛ ቋንቋ ሰርተን ፊደል ጽፈን የለም የትም ቦታ። በእነሱ ታሪክ ውስጥ history እኛ የጻፍነው አለን፣ የራሳችን እኮ አለን። ግን የምላችሁ ሌላው የውጩ ዓለም አያውቀውም የኛን። Okay፣ መጥተውም ሲያዩ የሚሉት ኮፒ አድርገን ከዛ የመጣ ከነሱ የመጣ ነገር አድርገን ነው እንጂ እኛ እንኳን ጥገኛ ሳንሆን ለዚህ ሁሉ ሺህ ዓመት የኖርነውን እንዲህ ካሉን ሌሎቹን አስቡ። ሌሎቹ እኮ ምንም አይነት ታሪክ የላቸውም። ምንም አይነት ታሪካቸው የሚጀምረው ከጥገኝነት decolonize ሲሆኑ ከዛ ነው የሚጀምረው ታሪካቸው። ከዛ በፊት ምን እንደሆኑ አያውቁትም። እያንዳንዱ የአፍሪካ ሀገር ሄዳችሁ ብጠይቋቸው አያውቁትም፣ ታሪክ የላቸውም ከዛ በፊት። አንዳንድ castle ምናምን ሊሉ ይችላሉ። እንደዚህ እዚህ ጋር ያሉ ነገስታት እዛ ምናምን ሊሉ ይችላሉ እንጂ ምን እንደነበሩ፣ ጽሕፈታቸው የት እንደደረሰ፣ የነሱ ፊደሎች የት እንደደረሱ ሁሉም ነገር ደልዘውታል። በመጀመሪያ ሲመጡ ለምሳሌ ግብፅ መጥተው ግብፅን ሲይዙ በመጀመሪያ ያደረጉት library ውን ያቃጠሉት። Library ው ማለት አሌክሳንደሪያ የሚባል ቦታ ላይ በጣም ትልቅ library ነበረ። Whole የአፍሪካን ታሪክ የሚናገር history ያችን የተጻፈበት። የሚወስዱትን ወስደው ሌላውን አቃጥለውታል። መጀመሪያ ሂዱና አንብቡት፣ አቃጥለውታል እንዳለ library የተባለ ጠቅላላ አፍሪካ ውስጥ ያለው ተቃጥሏል። ምክንያቱም የእኛ ታሪክ ተደልዟል። እኛ ነን ትንሽ የምንፍጨረጨረው፣ እንደው ትንሽ ወደኋላ ተመልሰን የራሳችን ታሪክ ያለን እንጂ። ምንድን ያደረጉት መጥተው ቴዎድሮስ ጋር ከተዋጉ በኋላ ቴዎድሮስ ሲገሉ ራሳቸውን እንዳለ ዘርፈው በ20 elephant ና 200 በቅሎ ሙሉ ዕቃ ነው የወሰዱት። ታሪካችንን ነው የወሰዱት።
በድሮ ጊዜ የእኛ library ያችን ምንድን ነው? ቤተ መንግስት ነው አይደል እንዴ? እንዳለ ቅርሳችን የት ነው? ቤተ መንግስት ነው አይደል እንዴ? በጠቅላላ ሂዱና እዩት። 20 እንትን elephant ዝሆን እና 200 በቅሎ ሙሉ ዕቃ ጭነው የወሰዱብን። ምንድን ነው የወሰዱት? ያ ሁሉ ወርቅ የለንም እኛ በዛን ሰዓት፣ የዚያ ሁሉ ሀብት የለ። የወሰዱት ቅርሳችንን ነው። Okay፣ ያለ ታሪካችንን ጽሕፈታችንን ነው። አሁን በየሙዚየሞቻቸው በየቦታው የእኛ ቅርሶች አሉ። ኢንግላንድ እንትን ዩናይትድ ኪንግደም ውስጥ እሱን የሚያደርጉት የነበረው እና ወስደው ከዛ ይደልዙታል። አይነገርም። የትኛውም ታሪክ ውስጥ ስለኛ ህዝብ፣ ስለ ጥቁር ህዝብ የሚናገር ነገር የለም። ክርስቶፈር ኮሎምቦስ ሄዶ አሜሪካን ሲያገኝ መጀመሪያ ያየው ነገር የጥቁር ሰው ሐውልት ነው። በጣም ብዙ ሐውልቶች ጥቁሮች እዛ ያገኛቸው፣ ግን ክርስቶፈር ኮሎምበስ ነው አሜሪካንን ያገኘው። እዛ አካባቢ ያለው ሰው እኮ እንዳልነበረ ነው። ሰው ያለበት ቦታ ሄደው እነሱ እዛ ሲመጡ መጀመሪያ ከዛ ነው ታሪክ የሚጀምረው። እነሱ ናቸው የሚጽፉት። እነሱ የጻፉልን ታሪክ ነው እኛም ያለን የምንከተለው፣ የምናነበው። እና እያንዳንዱ ታሪካችንን መቀየር ካልቻልን ደንዝዘን በዚሁ ነው የምንቀጥለው። ምክንያቱም እንዳለ ጭንቅላቱ የዓለም ሕዝብ የሚወስደው ሚዲያና የሚያውቀው ነገር የ Western ኑ ፕሮፓጋንዳ mass media ነው። Mass media ይባላል። ቲቪው፣ ኢንተርኔቱ፣ ዩቱቡ፣ ፌስቡኩ ላይ የሚለቀቅልን ሁሉ ነገር mass media ው ፕሮፓጋንዳ ነው። ከዛ ደግሞ የትምህርት አለን እኛ የምንማረው ትምህርት፣ የዓለም ሕዝብ የሚማረው indoctrination እኮ ነው። Okay፣ ማለት ጭንቅላታችንን ወደ እነሱ ታሪክ ብቻ የሚያሳየን mathematics እኮ ነው። Calculation ስናደርግ ራሱ ስለሱ ማወቅ ከፈለግን ወደ እነሱ ነው የሚሄደው። ሁሉ ታሪክ የ Western ኑ ታሪክ ነው፣ የ Eastern ኑን ታሪክ ነው። Okay፣ ቻይኖች የራሳቸው ታሪክ አላቸው አይደል እንዴ? ወደ ኢንዲያ ታሪክ ይኖራል እንጂ የአፍሪካ የጥቁር ሰው ታሪክ የትም ቦታ ላይ የለም። በጣም ብዙ ቦታ ጥቁር ሰው ከተማው ውስጥ መግባት አይችልም። ባለፈው ብያችኋለሁ እኮ፣ አንዳንድ ነገር ብያችሁ ነበር። አፍሪካ ውስጥ ያሉ ቱኒሲያ፣ አልጄሪያ፣ okay፣ እነዚህ ሀገሮች፣ ሞሮኮ ሂዱና እስቲ ከተማ ውስጥ ታክሲ ያስቁሙ፣ አይቆምላችሁም። ጥቁር በጣም ብዙ ቦታ welcome አይደለም። ጥቁር አፍሪካ ውስጥ ያለ ሀገር ነው የምነግራችሁ። እና እኛ ታሪካችንን እንኳን አሁን እንደዚህ ያለንን መከተል ሳይሆን እንደ አዲስ የአፍሪካ ሕዝብ እንደገና መጻፍና ማወቅ መጀመር አለበት። ምን ነበርን እኛ? ማንን እኛ? እነሱ የጻፉልንን ነው የምናውቀው። እነሱ የነገሩን ታሪክ እኮ ነው የምናውቀው። በጣም ብዙ መጽሐፍ የእነሱ መጽሐፍ ነው። የአፍሪካን ሕዝብ ነው የምነግራችሁ። ኢትዮጵያ ትንሽ ትሻላለች። ትንሽ የራሳችንን culture የራሳችንን ታሪክ እየያዝን እንትን ብለን ነው የተቀመጥነው። ግን still በጣም ብዙ ነገር የትምህርት curriculum ኡ፣ የምናውቀው እውቀታችን፣ ይሄ ሚዲያው የዓለምን ነገር የምናውቅበት መንገድ በጠቅላላ indoctrinate እየተደረግን ነው። Brainwashed እየተደረግን ነው። Colonized አይደለን የምንላለን እንጂ እያንዳንዳችን ጭንቅላታችን colonized ሆኗል። ያን decolonize ማድረግ ካልጀመርን እንዲሁ እንደደነዘዝን ነው የምንሄዳት። እና የዛሬው መልእክቴ ምንድን ነው? እንደ አዲስ የእኛን ታሪክ መስራት መጀመር አለብን። የአፍሪካ ህዝብ ታሪክ፣ የጥቁር ህዝብ ታሪክ በጣም ትልቅ ህዝብ ነው። እውነተኛውን ያወቅን ግን በጣም በጣም የሚገርም አይነት የመጀመሪያዎቹ ሰዎችና ሁሉም ነገር ያደረግን ሰዎች ነን። ግን ተደልዞብናል። Good luck.